ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 27። የመቻል እሽቅድምድም ለመግደልም ለማዳንም። የአንድ ሰው አካላት ሰላማችንን ተቀማን ብለው በራሱ በባለቤቱ ላይ ሰላማዊ ሰልፍ መውጣት የሚችሉበት አጋጣሚ ቢኖር ኖሮ አሁን መሆን ነበረበት። እነዚህ እግሮች፣ እነዚህ እጆች፣ እነዚህ አይኖች፣ እነዚህ ምንትሶች ላፍታ ታህል እንኳን አረፍ ማለት አይፈቀድላቸውም። አንድ እግሯን አጠፍ አድርጋ እስከ ጭኗ ድረስ እንዲገለጥ ካደረገችው በኋላ ሌላኛውን ቁልቁል በመዘርጋት አውራ ጣቷን አሹላ መሬቱን ታስጭረዋለች። ምንም ሳትቆይ ወገቧን ለመጥ ታደርገዋለች። መቀመጫዋ ወደ ኋላ ፈንደር ሲል ጡቶቿ ደግሞ ይሞጣሞጣሉ። በዛው ቀጠል አድርጋ ሌባ ጣቷን በከናፍሮቿ መሃል ሽጉጥ ለቀቅ ከብለል ታደርጋቸዋለች። ከጠገበው ጡጦ ጋር በቅብጠት የሚጫወት ሕፃን ቁርጥ። የአይኖቿ ንቅናቄ ወጥና አንድ አይነት ነው፣ ስልምልምልም የሚል። ሙሉ በሙሉ ሶፋውን በመደገፍ ጋለል ብላ ተቀመጠች። መሸፈን ያለበትን ገላልጣ መዘጋት ያለበትን ደግሞ ከፈት ዘጋ እያደረገች ጉግሳን ፍዝዝ ብላየችው። ገላዋ እየቀመረው ያለውን መልእክት በአግባቡ ያነበበላት አልመሰላትም። አይኖቹ ፍዝዝ አላሉም። ዘራፍ የሚል ቀርቶ አለሁ የሚል የወንድነት ስሜት አይታይበትም። ድንገት ዘወር ብላ ኋላዋን ተመለከተች። የጉግሳ አይኖች ገላዋን ሾልከው ከጀርባ ማየት የሚሞክሩትን ነገር ፍለጋ የያዘች ይመስላል። አህመድ ሱሌማን ጨዋታውን ረገብ አድርጓል። አይኖቹን ወደ ጎን ወርወር ባደረገ ቁጥር ምራቁን ይውጣል። ከጎኑ ከተጎዘረው አገልግል ውስጥ ያለውን ምግብ ጥፍጥና እያስታወሰ አገልግሉም ነቅነቅ ነቅነቅ ይላል በምላሹ። ከስሱ ጎረጎራ ስር ያለው ጭንና ዳሌ ጎማ ውስጥ እንዳለው ውሃ አብሮ ሞለል ሞለል ይላል። የሰዓቱን መሸሽ የተረዳው ልቡም ዱብ ዱብ እያለ ራሱን ማሟሟቅ ያዘ። አጃይብ እኮ ነው አቦ፣ ቲዘሉበት አድረው አዲስም ይሄን ጉድ ብቻ እንኳን ቁልፉ ኪሴ ሆነ የሚል ይመስላል። ይችኛዋ ልጅ ደማም ነች። የጠይም ደማም። ጠይምነትና ሞንዳላ ገላ ከደማምነት ጋር ለአህመድ ሱሌማን በትዕዛዝ ወይም እሱ እንደሚለው በዱዓ የተገኘ ጃባታ ሆኖለታል። ልብ የሚናፍቀው ሚስጥር እስኪያጣ ድረስ ባዶውን የቀረ ገላ ምን ቢያምር እምብዛም አያጓጓኝም ባይ ነው። ሴት ልጅ እንዲህ አደብ ሲኖራት ነው እንጂ የተነጨች ዶሮ ተመሰለችማ አታጓጓኝም ይላል በልቡ የጉግሳዋን ሰረቅ እያደረገ እየተመለከታት። አያያዟ ሁሉ አላምርህ ቢለውም ጨዋታዋ ግን ሳይመቸው አልቀረም። ኧረ ተይ አንቺ እንሶስላ፣ ኧረ ላላህ ብለሽ ታቅል ሁኚ፣ እኔ አላማረኝም። ይህን ህልቅ አጓጉል ታደርጊዋለሽ አቡ አላት። ጉግሳን ሞቅ አድርጋ ስትተሻሸው እያያት። አህመድ ሱሌማን ትናንት ማታ ሲተዋወቁ ነው አዲስ ስም የወጣላት። እሷ የነገረችውን አልፈለገውም። ጓደኛዋ ስትጠራት የሰማውን ለሱ በሚስማማው መንገድ ቀየረው።
ሶስና ነው ስሜ፣ እንደሱ ብለህ አትጥራኝ፣ ደግሞ ሌላ ሰው ይሰማና
አለች ከት ብላ እየሳቀች። ጓደኛዋም አብራ ሳቀች። እሷ ብትፈልግም ጓደኛዋ ግን ሶሲ ብላ ስለማትጠራት ታናድዳታለች። በሰው ፊት ሲሆን እንኳን ሶስና አትበይኝ ብላ ለምናትም አልሆነላት።
ሐቂቃዬን እኮ ነው ወላሂ፣ እንሶስላ እኮ ነው የምትመስዪው። እዩት እስቲ አቦ ጅስሟን መቱን እንደ እንሶስላ ይነድ።
አህመድ ሱሌማን የጀመረውን ሳይጨርስ ነበር ሶስና ፍንድቅድቅ ብላ ሳቋን የለቀቀችው። ሽቅብ ካወናጨፈቻቸው እግሮቹ አንዱ ሲመለስ ከጉግሳ ላይ አርፏል። ልብ ያላለችው መስላ በአውራጣቷ ጭኑን አከክ አከክ አደረገችው። ወዲያው ዞር ብላ እጇን በትከሻው ላይ አሳልፋ ጆሮ ግንዱን፣ ጉንጩንና የጆሮውን ጫፍ በስሱ ዘመተችባቸው።
ጉግስሽ ምነው ሀሳብ ገባ
ብላ አይኗን ቡዝዝ አደረገችበት። ለስላሳና ትኩስ ጣቶች የዘመቱት አጉል ቦታ ላይ መሆኑን እሱም የእሷን ያህል አውቆታል። ከንፈሯን ታሞጠሙጥበታለች። ልጅነቱን አስታወሰው። ከጓደኞቹ ጋር እንቁልልጭህ ሲበባሉ ትንሽ ተመጦ የወጣ ቀይ ከረሜላ ይመስላል ታችኛው ከንፈሯ ከነወዙ። ጉግሳ ገላዋን ከነጥበበኛ ስሜት ቀስቃሽ ንቅናቄው ልቅም አድርጎ እያየው ነው። ስልጠቱን ከማድነቅ ግን አልፎ አልሄደም። ስጋዊ ንቃቱን አልቆነጠጠውም። እዛው በሩቅ አቁሞ የሚያስቀርለት አንድ ነገር ያለ ይመስላል። አእምሮው ስለ ውበትና ፍቅር አንዳንድ ነገሮችን የሚሞነጫጭርበት ሰሌዳ ማግኘቱን ወዶታል። አንዳንድ ጊዜ የሚያይባት ድንገተኛ ስሜት ደግሞ ግራ አጋብቶታል። የቅብጥብጥነቷን ያህል በየመሃሉ ጥፍት ትላለች። ተሎ ግን ደንገጥ ብላ ትመለሳለች።
አንተ ምንድን ነው የምታስበው? ምን አይነቱ ፍቅር ማይገባው ነው?
አለችው ሶስና በድንገት ፈንጠር ብላ እያቀፈችውና ዘወትር እምቧ ዘራፍ የሚሉትን ጡቶቿን ደረቱ ላይ ወስዳ ጨፍለቅ እያደረገቻቸው። የሰውነቷ ግለት፣ አስተያየቷ፣ ጣቶቿ፣ ጭኖቿ ህብረታቸውን እየጨመሩ የቀጠሉት ዘመቻ ፍጥነቱ ያስደነግጣል። የጉግሳን ልብ እጅ ወደ ላይ ሳያስብል ላይቆም ተፈጥሞ የተነሳ ይመስላል።
ዋ ደግሞ የረሳሁልህ እንዳይመስልህ
አለችና የማስፈራራት አይነት በዓይኗ ጠቀስ አደረገችው። እጆቿን ከትከሻው ላይ በማውረድ ፊቷን ወደ አህመድ ሱሌማን አዙራ ሶፋውን ሙሉ በሙሉ በጀርባዋ ተደግፋ ቁጭ አለች። ብዙም ሳትቆይ አንድ እግሯን በመነጠል ከጉግሳ እግር ላይ ጣል አድርጋ ታወዛውዘው ጀመር።
ተይ ተይ እንሶስላ፣ ዱዓ ላይ እንዲህ ያለ ነገር ደግ አይደለም። እስቲ እንደው ጥቂት አደብ አድርጊና ጫቱን ቃሚው
አላት አህመድ ሱሌማን እጁን ወደ ጫቱ ላስቲክ እያስገባ።
እሺ እሺ በቃ ዝም ብዬ እበላለሁ
አለች የዘረጋላትን እየተቀበለች።
እበላለሁ? እንዴት ያለ ጉድ ነው የዛ ሀገር ዕዳ እናንተ! እበላለሁ ደግሞ ብላችሁ ብላችሁ ጫቱን እንጀራ አደረጋችሁት። እበላለሁ። እሺ እሺ በቃ ዝም ብዬ እቅማለሁ
እያለች ሶስናም የሰጣትን ጫት ቀነጣጥሳ ከጎረሰች በኋላ በአምቡሃ አወራረደችው። የጎመዘዛት ትመስላለች። ፊቷ ቸፍነን እንዳለ ጭንቅላቷን ነቅነቅ አደረገችና ሲጋራ ስባ ለኮሰች። ከጉግሳ ጉልበት ላይ ጣል አድርጋው የቆየችውን እግሯን አሁንም በጥድፊያ ብድግ አደርጋለሁ ስትል ለመጎንጨት እያነሳው የነበረውን ኮካኮላ ከእጁ ላይ አስጣለችው። እንዳለ ክልብስ አለበት። ድንግጥ እንዳለች ሌባ ጣቷን ነከስ አድርጋ አህመድ ሱሌማንን ተመለከተችው።
አቦ ይች ህልቅ ያማታል እንዴ? ሲለን አደብ አድርገሽ ተቀመጪ አለ አህመድ ሱሌማንም ደንገጥ ብሎ እያያት ያንተ ያለ ምን እንደ ቃዲ በቆሎ ያቅመደምድሻል አቦ፣ እንዳው የጫትን አደብ ታያውቁ ዝም ብለው እንደ ማስቲካ ማላመጥ ነው እንዴ የዚህ ሀገር ዕዳ? ይቅርታ እሺ ሳላውቅ ነው፣ በቃ አሁን አድባለሁ ካለች በኋላ ወደ ጉግሳ ዘወር ብላ ጃኬቱን እያራገፈችለት ታባብለው ጀመር። አስፈሰስኩህ ጉግስሽዬ፣ እኔን ፍስስ ይበልብኝ። በቃ የኔ ጌታ፣ በቃ የኔ ጌታ፣ እሺ ሁለተኛ አላስፈሰስብህም ከማለቷ የአህመድ ሱሌማን ድንገተኛ ሳቅ አቋረጣት። እንዲህ ነዋ፣ አሁን ገና ጨዋታን አመጣሻት። አያ የተሟላ አስፈሰስሽው እኮ እንዳው በቁሙ ሆነይ። ታያ ምን ነው ሁለተኛ አላስፈስስህም አልሽውስ አንቺዬ አለና ቦርጩ ቁጭ ብድግ እስኪል እየሳቀ ተመለከታት። ይሄዋ ታዲያ የኔ መቅመድመድ ጨዋታ መጣልህ። አድቢ ካልከኝማ እደብራችኋለሁ ማለት ነው አለች ሶስና ወደ አህመድ ሱሌማን ፊቷን ዙራ መቁነጥነጧን ሳታቋርጥ። ወይጅ ታያ ጨዋታስ ቢሆን ታቅል ሆኖ ነው። ይህ አንቺን የሚያናሽርሽማ ጥቂት የጠናበት ሆነ። አንቺን የመሰለ ቆንጆ እንዳው ትንሽ አደብ ገዛ ትታረግ ነበረኝ አቦ። ይህማ ሆሳ ሀለት ነው እንሶስላ ብሎ ትንሽ ፊቱን ፈገግ አድርጎ ወደ ማርታ ዞር አለ። እስቲ ያት የኔቱንማ እንዴት የሚያምርባት! ማርታ ሳቅ አለች። ክርክም ያሉት ጥርሶቿ ላፍታ ብቻ ቦግ አሉና መልሰው ሸሸግ አሉ። የጠይምነቷን ልክ አስታውሰው ለመመለስ ብቻ የመጡ ይመስላል። አየሽልኝ ታያ የኔቱንማ ደባካ ትትስቅም ተናቅሏ ስለሆነ አየት ያረጓት ጅስምን ዝናብ እንደመታው ጎታ አፈቲቱን ፍርስ ታረጋለች። አህመድ ሱሌማን አሁንም ፊቱ በራ እንዳለ ማርታን እየተመለከታት ነበር። እስቲ ታዲያ እኔም እንዲጋባብኝ ካጠገቧ ልቀመጥ እያለች ሶስና ተፈናጥራ ከጓደኛዋ ጎን ቁጭ አለችና እቅፍ አደረገቻት። ማርታ ከእስካሁኑ ለቀቅ ባለ ሁኔታ ከት ብላ ሳቀች። እረ ጭራሽ ወደ እሷ ሊጋባባት ነው መሰል አለ አህመድ ሱሌማን የማርታን አሳሳቅ እንዳየ ድምፁን ጎተት አድርጎ። እረ እኔ ያሳቀኝ ሌላ ነው። እኔ ለራሴ የእሷ አማርኛ አልገባ ብሎኝ ተቸግሬያለሁ። እስቲ አሁን ያንቺን እየሰሙ መመለስ ምን ይሉታል? የአሁኑ ቋንቋ ደግሞ ለየት ያለ ነው። ጭራሽ አማርኛ ነው እንዳትሉኝና የባሰ እንዳይገርመኝ። እስቲ አንቺኛይቱ ደግሞ ከየት አወቅሽው? በማለት ማርታ ለዘብ ብላ መናገር እንደጀመረች ሶስና ጎተት አደረገቻትና አንድ ነገር ሹክ አለቻት። እንዳታስጠጪ ነበር ያለቻት። ማለቴ እንዴት ሊገባ ቻለ ይሄ ሁሉ ጉድ እኮ ነው አለች ማርታ ኮራና ረጋ ብላ ለሶስና ሹክ ያለቻትን አህመድ ሱሌማን እንዳይጠረጥር የሰጋች ትመስላለች። እኔም አውቀዋለሁ አሳምሬ እንጂ ወሎዬ ጓደኞች እንደነበሩኝ አልነገርኩሽም ብላ ሶስናም ጠቀስ አደረገቻት። አህመድ ሱሌማን የተንኮል የሚመስል ፈገግታ ፊቱ ላይ እየታየ ሶስናን ልብ ብሎ እየተመለከታት ነበር። አቦታያ ሀጃ ሞልቷል በይኛ እንዲህ ነው ደግ ይዘሽልናልና በይ አማርኛስ ቢሉሽ ጌጡ ዲካለው መሰለሽ ካለ በኋላ ፊቱን ወደ ጉግሳ መለስ አድርጎ ሲለን አንተ ህልቅ ምን ነው ድምጥ ጠፋሳ አሁን ወዲህ እንዴት ያለ ወግ ተገኝቷል መሰለ እያለ ጠቀስ አደረገው። ጉግሳ ጣራ ጣራውን እያየ ከሲጋራው ጋር ግብ ግብ እንደገጠመ ነበር። ፊቱን ወደ እነሱ መለስ አድርጎና ትንሽ ፈገግ ብሎ ራሱን ነቀነቀለት። ወዲያውም የጸደኒያ ቀጠሮ ትዝ አለውና ሰዓቱን መልከት አደረገ። ገና ነው። አዎ ድብር አለህ አደል ጉግስሽ አለች ሶስና እንደገና ወደ ጉግሳ የተጠጋች። ሲለን ይህ ጉግስሽ የሚሉ ፈሊጥ ደግሞ ምንድን ነው አቦ? በይ በይ ይኸውማ እንሶስላዋ የሚባለውን እኔ ልንገርሽ፣ አንቺ ብቻ ታቅል ሆነሽ አድምጭኝ። ጉግሳዋ እለዋለሁ። ይህ ደግሞ ጠፍቶ ይመሰለህ አለችው ቀልጠፍ ብላ። አህመድ ሱሌማንም ፍንድቅድቅ ያለ ይመስላል። እንዲህ ነዋ አየሽው አይደለ አህሜዋ፣ ጉግሳዋ፣ እንሶስላዋ ሞት ይርሳኝ ማርታዋ ሲባባሉ እንዴት አፍ እንደሚሞላ ሞሀባው ታንጀት ይሆን? እንዳው የሰለጠናችሁ መስሏችሁ ሶሲ ቲቲ ሚንቲ ትባባላላችሁ እንደ ውሻ ነጃሳ ሁላ። አሜዋ ጉግሳዋ አለችው። እሷም ቀልጠፍ ብላ አንገቷን ናጥ እያደረገች እዋ ስትል የከንፈሮቿ አሿሿል ወጋ ያደርጋል። በነገር ሳይሆን በፍቅር።
ኧረ ተው ግድ የለህም፣ ይሄ ህልቅ የእኛው ታትሆን አልቀረችም። እስቲ ታቅል ሆንና አይኗን ይልኝ ኩሌ እኮ ነው አቦ ነው። እህ ኧረ እንደው አንቺስ እንጃልሽ አይነ ውሃሽ የእኛኑ ወንዝ ነው የሚመስለው
አለና አህመድ ሱሌማን እጁን ወደ ሶስና እየዘረጋ እስቲ ነይ ወዲህ እናቱ፣ የአገሬን አፈር አሽትቼስ ቢሆን መቻጣውና አዎ ነወይ እያልኩህ እንዳው ምናልባች ይህ አዲስ አበባ ተገባሽ ዘሙ የመባሉ ታይስማማሽ ቀርቶ ይሆን እንዴ እናትዋ? እንዳው አፍ ቀይረሽ አለና ሰብሰብ ብሎ ተቀመጠ። ሶስና ልቧ ውልቅ እስኪል በሚባል ደረጃ ትንሽ ስትስቅ ከቆየች በኋላ ጉግሳን ትኩር ብላ ተመለከተችው።
ይሄ እኮ ደግሞ ደብቄለት ነው እንጂ ምን አይነት እንቅልፋም መሰላችሁ! ጭራሽ ነፍሱን ያውቀዋል እንዴ ከወደቀ
አለችና ዘላ ልጥፍ አለችበት።
ተይ ተይ ተይ፣ ስሙን አታጥፊ። አሁን አቦ ይህንን የመሰለ ጅስም ተጎኑ አጋድሞ እንዳው ላፍቲት እንኳን በእጅ ብሎ አይኑን የሚከድንለት ጎበዝ ይገኛል? የማይመስል ወግ። ይልቅ አሁን ከጅለሽው እንደሆነ አላውቅም
አለ አህመድ ሱሌማን ሳቅ ሳቅ እያለው። ጠግቦ ቢሆንስ አለች ማርታ ትከሻዋን ነቅነቅ እያደረገችና ሶስናን ጠቀስ እያደረገቻት። ተይ እባክሽ አቦ ማይመስል ነገር ነው እያልኩሽ። ከቶ አላህ እጭናችን ስር የተከለብን እሳት እንኳን ተጎኑ እንዲህ ያለ ፍሪዳ አጋድሞና እንዳው ብቻውንስ ተኝቶ ቢሆን ነፍስያይቱ ተተሃደረባት መቼ እሺ ብሎ ያስተኛል
አለ አህመድ ሱሌማን እጁን ከቦርጩ በታች ልኮ በሽርጡ ላይ አንድ ነገር ያዝ ለቀቅ እያደረገ።
እኔ እንግዲህ ተናግሬያለሁ። እንኳን እሳቱ ሊነድ ይቅርና አንዳጁ ራሱ የወደቀበትም ትዝ አላለው
ካለች በኋላ ሶስና
አፈር ጉግስሽ ባይሆን ካሳው ዛሬ ይከፈላል። ጉደኛ ዳር ነው የሚሆነው አይደል?
በማለት አይኖቿን ቡዝዝ ቅንድቦቿን ሰነፍ አድርጋ ጉግሳ ላይ ልጥፍ አለችበት። ቀጥላም ማጅራቱ ላይ ጣቶቿን ከብለል በማድረግ ካዘናጋችው በኋላ ፈጠን ብላ ከንፈሮቿን አፉ ላይ ሸጎጠቻቸው። ወዲያው ታግሎ አላቀቃት። እነዛ ትኩስና ለምለም ከንፈሮች ያረፉበት ባይመስልም የመላ አካሉን ወረር ያደረገ አንድ መልእክት ግን የግዱን ደርሶታል። እንዲህ ነው ያቦ አለ አህመድ ሱሌማን። ማርታ አብረው አጨበጨበች። እሰይ እስቲ እንግዲህ ምን ትሆን አለችና ሶስና በረጅሙ ተነፈሰች። ጉግሳ አፉን ጠራረገና ሲጋራውን ለኮሰ። ፊቱ ላይ ክልብስ ያለውን ስሜት ደፍሮ ለማንበብ ያስቸግራል። ልብ ብሎ ላየው ግን የአፍረት ጭረቶች ጫፍ ጫፋቸው ብቅ ብለዋል። ወዲያው ጸደኒያ ትዝ አለችው። ጓደኞቹም ተከተሉ። ከሁሉም ጋር ትናንትና እንደተለያየ ነው። አህመድ ሱሌማን ጥብቅ ብሎበት ቀርቷል። ስለ ዩኒቨርሲቲው ጣጣ ለማወቅ እንደጓጓ ነው። እስካሁን መሄድ አልቻለም። በተደጋጋሚ ሞክሮ የጸደኒያ ስልክ አልመልስልህ ብሎት ቢውልም መጨረሻ ላይ ግን የሚቀበለው አግኝቶ ነበር። ጸደኒያ አልነበረችም። መልእክት ግን ደርሶታል። አሁን እናቷን ይዛ ወደ ክሊኒክ ስለሄደች ወደ ማታ ላይ እንዲደውልላትና ዛሬ የግድ መገናኘት እንዳለባቸው የሚያሳስብ ብርቱ መልእክት ነበር የተወችለት። ጉግሳ ቀኑ እየገፋ መሆኑን ልብ አለና ወደ ፔንሲዮኑ የእንግዳ መቀበያ አመራ። ስልክ ፍለጋ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል።
አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful, and I'm thankful.